አሸባሪው ወያኔ ለዳግም ወረራ ወደ ወልቃይት ጠገዴ ሴቲት ሁመራ ዞን የሚመጣ ከሆነ መቀበሪያውን ከዚሁ እናደርገዋለን ሲሉ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። የሁመራ ከተማ ወጣቶች በበኩላቸው ከመንግስት ጎን በመሆን የሽብር ቡድኑ የወለደውን የሽንፈት ካባ እንዲከናነብ እናደርገዋለን ብለዋል። በቀለ ተሾመ ተጨማሪ ዘገባ አድርሰውናል።
አሸባሪው ህወሓት በኃይል ወልቃይት ጠገዴ ሰቲት ሁመራን ማስተዳደር ከጀመረበት ጊዜ ጀምሮ ተነግሮ የማያልቅ እንደማይካድራ ያሉ ዘግናኝ ጭፍጨፋዎችን በአማራ ህዝብ ላይ በመፈጸም ጥቁር ጥላውን አጥልቶ አልፏል። ይህ ጸረ ሰላም ቡድን የሰራው ግፍና በደል አልበቃው ብሎ ዛሬ ላይም ለሶስተኛ ጊዜ ከቻለ ሀገር ለማፍረስ ካልሆነ ደግሞ የህዝቡን መከራ ለማራዘም በተለያዩ ግንባሮች ጦርነት ከከፈተ ወደ 2 ወራት አስቆጥሯል። የሽብር ቡድኑ ሀገር ይመራ በነበረበት ወቅት እስከ አፍንጫው የጦር መሳሪያ ታጥቆ እምቢ አልገዛም ብለው ሲታገሉት ከነበሩት ውስጥ የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ዋናዎቹ ናቸው። የሽብር ቡድኑ ይህ ህዝብ ለጠላው እሬት ለወዳጁ ሟች መሆኑን ጠንቅቆ ያውቀዋል። በታሪክ የሱ ሆኖ የማያውቀውን ወልቃይትን አስመልሳለሁ እያለም ዛሬ ላይ ለተከታዮቹ እያማለለ ወደ ጦርነት እንዲገቡ እያደረጋቸው ይገኛል። ከዚህ ቀደም በተደጋጋሚ አካባቢውን በሁለት ግንባር ጥቃት ለማድረስ ቢሞክርም እየገጠመው ያለው ግን ሞትና ሽንፈት ነው። ለአሸባሪው ህወሓት ረመጥ የሆነችበት ወልቃይት ጠገዴ ሴቲት ሁመራ ዞን ዛሬም በሚያናፍሰው የሐሰት ፕሮፓጋንዳ ሳይሸበሩም ከመንግስት በሚሰጣቸው ትዕዛዝ መሰረት እንደለመደው የሽንፈት ካባውን ለማከናነብ በዝግጅት ላይ እንደሚገኙ የሁመራ ከተማ ወጣቶች ተናግረዋል።
በእኛ በኩል ስለ ጸጥታ ችግር ማለት ነው፣ በማንኛውም ሰዓት ጸጥታ በኩል እንሰራለን። ቀንም ኬላ እየጠበቅን በየሰዓቱ ኬላ በየቦታው ኬላ ጥለን እየጠበቅን ነው።
መምጣት አይመጣም፣ ግን ቢመጣ እንኳን እኛ እስከመጨረሻው ድረስ ያለንን ሙሉ ኃይል ተጠቅመን አንምርም፣ እስከመጨረሻው እንዘልቃለን።
ወያኔ ከአሁን በፊት እዚህ ይዞን የነበረ ምን አይነት ግፍ ሲፈጽም የነበረ ስለምናውቀው እኛ ለነሱ ምንም አይችን ታልፍራት የላችን የለንም። እኛ ቢመጣም ከአሁን በፊት ተታግለናል፣ አሁን እንታገላለን። ለህይወታችን አንሳሳም። እኛ አስተምሮናል። እኛ ስንት ቀጥቅጦናል። የኛ አይታችን ስንት ሳይቀበሩ ውሻና አሞራ ነው የበላቸው። ልክ እንደነሱ ሳይቀበሩ ነው የምንልካቸው። ለነሱ ሬሳቸውም አያነሱም። እዛ ሀገር ልንገር፣ ያለፈው ሳምንት አይተናል። በበረከት ላይ አንድ ሳይቀር ነው ተጨፍጭፎ አይቀር። ግማሻቸው ወንዝ ነው የወሰዳቸው፣ ግማሻቸው ደግሞ እጅ ላይ ነው የቀሩ። ምንም አቅም የላቸውም። ይሄ ሐሺሽ ተጠቅሞ የሚመጡ ኃይል ይሆናል ብሎ ማሰብ የማይሆን ነገር ነው።
አሸባሪው ህወሓት ለዳግም ወረራ ወደ ወልቃይት ጠገዴ ሴቲት ሁመራ የሚመጣ ከሆነ መቀበሪያውን እዚሁ እናደርገዋለን ያሉት የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ለዚህ ደግሞ ህዝቡ በማንኛውም መታገያ ስልቶች ብቁ ሆኖ ከወገን ጦር ጋር ለመመከት ተዘጋጅቷል ብለዋል።
በምዕራቡ ግንባር ከዚህ በፊት 320 የሚሆን የሳምሪ ቡድን ማይካድራ ጨፍጭፎ የሄደውን ተሻግሮ ሲመጣ ሙሉውን ነው ያስቀረ ነው እዚህ ሙሉውን ማለት ነው። ይሄ እንደሚገጥማቸው ያውቃሉ። እሳተ ረመጥ ነው። የወልቃይት ጠገዴ ምድር ውስጥ መጥቶ ገብቶ አልፎ መሄድ ማለት አይቻልም። በየትኛውም ቀጠና ሁሉ እሳት ናት። ከገቡም ያልቃሉ እንጂ አያመልጡም የሚለውን ሀሳብ ነው መስጠት እንፈልገው። በምዕራቡ ግንባር አሁንም እየዛቱ ይገኛሉ። ይሄ ሳምሪ ቡድን የፈለገ ሙከራዎች፣ ትንኮሳዎች ያደርጋል፣ ግን አልተሳካለትም። ነገም አይሳካለትም፣ ነገ ወዲያም አይሳካለትም። በበቂ ሁኔታ ተዘጋጅተናል ማለት ነው። ስለዚህ ወልቃይት ጠገዴ ህይወት ወይም ሞት የሚለውንም ተግባራዊ እናደርጋለን ማለት ነውና እንደመጡበት አመጣጣቸው ልካቸውን እንሰጣቸዋለን ነው።
አሁን ላይ ዞኑ ፍጹም ሰላም መሆኑንና ጎን ለጎንም የልማት ስራዎችን እየሰሩ መሆናቸውን የተናገሩት አቶ አሸተም ለጠላት ግን ላፍታም ቢሆን አንዘናጋም ብለዋል።
ወልቃይት ጠገዴ ሴቲት ሁመራ ዞን ሰላም ነው። ጦርነቱም ከወልቃይት ጠገዴ ሴቲት ሁመራ ዞን አይደለም እየተካሄደ ያለው። ስለዚህ ሰላም መሆኑን ከወዲሁ ማሳሰብ እንፈልጋለን። በልማት ውስጥም እንገኛለን። ስለዚህ መርሃችን አድርገን እየተንቀሳቀስን ያለ ነው። በአንድ እጃችን ጦርነት፣ በአንድ እጃችን ልማት አድርገን እየሄድን ነው። ስለዚህ እያለማን እንዋጋለን። በተለያዩ የልማት ዘርፎችንም የተሰማራችሁ ባለሀብቶች ያለምንም ችግር በዚህ የቀን ስራ የምትመጡ የጉልበት ሰራተኞችንም ማንም ነኪ የላችሁም። መታችሁ ወደ ስራ ተቀላቅላችሁ ህይወታችሁ መምራት ትችላላችሁ። በአጠቃላይ ወልቃይት ጠገዴ ሴቲት ሁመራ ዞን ዛሬም ሆነ ነገም ሰላሙ የተከበረና ልማቱ የተፋጠነ ቀጠና እንደሚሆን ላፍታም ቢሆን አንጠራጠርም።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።